ሰላም ሰላም ውድ አድማጭ ተመልካቾቼ፣ እንደምን ቆይታችኋል? ይህ ማሂ ኢንተርቴንመንት ነው። በማሂ ኢንተርቴንመንት የተለያዩ ዝግጅቶችን ወደ እናንተ ስናደርስ ቆይተናል። እነሆ ዛሬም እንደተለመደው ወደ እናንተ መጥተናል። እናንተም እንግዲህ በፕሮግራሞቻችን ላይ ያላችሁን ሀሳብ አስተያየት ወደኛ በማድረስ፣ እንደዚሁም ደግሞ subscribe ያላደረጋችሁ አድማጭ ተመልካቾቼ subscribe በማድረግ፣ እንደዚሁም ደግሞ like፣ share እያደረጋችሁ እንድታበረታቱኝ ስል በትህትና ጠይቃለሁ። ይህ ማሂ ኢንተርቴንመንት ነው። ውድ ተመልካቾቼ እንደምን ቆይታችኋል? Subscribe፣ like እያደረጋችሁ እንዲሁም ያላችሁን አስተያየት አስቀምጡልኝ። በዚህ ሳምንት ውስጥ ካስተናገድናቸው አበይት ጉዳዮች ውስጥ ሁለቱ በጣም እጅግ አሳዛኝና ዘግናኝ የሆነ አደጋ ተከስቷል። እነዚህን አደጋዎች በቅደም ተከተል ወደ እናንተ እናደርሳለን። እንደዚሁም ደግሞ ከወደ ኡጋንዳ የተሰማ አዲስ ነገር አለ። ይሄ አዲስ ነገር ምንድን ነው? ለእኛስ ጠቀሜታው ምንድን ነው የሚለውን አብረን የምናይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ይህ ማሂ ኢንተርቴንመንት ነው። መጀመሪያው አሳዛኝ ክስተታችን የሚሆነው እንደ መጀመሪያ ፕሮግራማችን ማለት ነው፣ በድንገት የቤት መደርመስ አደጋ በስራ ላይ የነበሩ ሶስት የቀን ሰራተኞች ወዲያውኑ ሕይወታቸው ሲያልፍ በ12 ሰዎች ላይ ደግሞ ከፍተኛ ጉዳት ደርሷል ይለናል። እንግዲህ ከወደ ጌዲኦ ዞን የሰማነው ዜና። የጌዲኦ ዞን ዲላ ከተማ አስተዳደር ፖሊስ አዛዥ የሆኑት ኢንስፔክተር በዛብህ ማሮ እንደተናገሩት ዛሬ 3 ቀን ገደማ በፊት ማለት ነው በዲላ ከተማ ጩጪ ተብሎ በሚጠራ አካባቢ ትምህርት ቤት በማደስ ላይ በነበሩ የቀን ሰራተኞች ላይ አሮጌ ህንፃ ተደርምሶ ሶስት ሰዎች ወዲያውኑ ህይወታቸው ማለፉንና እንደዚሁም ደግሞ 12 ሰዎች ላይ ጉዳት መድረሱን ነው የተነገረው። በከተማ አስተዳደሩ በሚገኝ የጪጮ አንደኛ ደረጃ ትምህርት ቤት ያረጁ ክፍሎች በማፍረስ አዲስ ለሚገነባ ህንፃ የማመቻቸት ስራ ሲሰሩ በነበሩ የጉልበት ሰራተኞች አደጋ መድረሱን የገለጹት አዛዡ በአደጋው የአንድ ሴትና የሁለት ወንዶች በድምሩ ማለት ነው በሶስት ሰዎች ላይ ህይወት ሲያልፍ በስድስት ሰዎች ላይ ደግሞ እጅግ በጣም ከባድ ጉዳት እንደዚሁም ደግሞ አራት ሰዎች በመጠነኛ ሁኔታ እንዲሁም ደግሞ በሁለት ሰዎች ላይ ደግሞ ቀላል ጉዳት መድረሱን እንግዲህ ተገልጿል። እንግዲህ ዜናው እጅግ በጣም አሳዛኝ ነው። ቤት ለማፍረስ በስራ ላይ የነበሩ ሶስት ወጣቶችን በአንድ ጊዜ ማጣት በጣም ህመም አለው። እነዚህም ተጎጂዎች በህብረተሰቡና በጸጥታ ኃይሉ ርብርብ የሟች አስክሬን ከፍርስራሽ ውስጥ የማውጣትና እንደዚሁም ደግሞ ጉዳት የደረሰባቸው ተጎጂዎችን ወደ ዲላ ሆስፒታል የማድረስ ስራ ማከናወኑንም እንደዚሁ ኢንስፔክተር በዛብህ ማሩ ተናግረዋል። የአደጋው ትክክለኛ መንስኤ ፖሊስ በማጣራት ላይ እንደሚገኝና ለህዝብም ይፋ እንደሚያደርግ የገለጹ ሲሆን ፖሊስ አዛዡ የሴፍትኔት ተጠቃሚ አቅመ ደካሞች እንደሞቱ ተደርጎ የተነገረው ነገር ወይም ደግሞ የተሰራጨው መረጃ ከእውነት የራቀና ተገቢነት የሌለው መሆኑን እንግዲህ ተናግረዋል። ይህም ሆነ ያ እንግዲህ እጅግ በጣም የሰው ህይወት ማለፉ የማይዘነጋ ነገር ነው። ስለዚህ በየትኛውም እድሜ የሚሞት ሰው እጅግ በጣም የሚያሳዝን፣ በተለይ ደግሞ ለፍቶ አደር ቤተሰቦች አሏቸው። ቤተሰቦቻቸውን ለማስተዳደር ራሳቸውን ሰው ለማድረግ በዚህ መልኩ ሲሰሩ የነበሩ ወጣቶችን እንግዲህ በድንገት ባልታሰበ ሁኔታ በስርዓቱ በጠዋት ከቤታቸው ለስራ ወጥተው በዚህ መልኩ ህይወታቸው ሊያልፍ ችሏል እና እኛም እጅግ በጣም አዝነናል። እንደ መረጃ ለእናንተም እንደዚህ አድርሰናል። ለመላ ቤተሰቦቻቸው፣ ወዳጅ ዘመዶቻቸው እንደዚሁም ደግሞ ለአካባቢው ማህበረሰብ መጽናናትን እንመኛለን።
እንግዲህ ሌላኛው የሰማነው እጅግ በጣም አሳዛኝ ዜና የሆነው በደቡብ ወሎ ዞን ተንታ ወረዳ የድንጋይ ቋጥኝ በአንድ ቤት ላይ ተንከባልሎ በመጫኑ የአንድ ቤተሰብ አባላት ሕይወታቸው ማለፉን ሰምተናል። የወረዳው ኮሚኒኬሽን ጽሕፈት ቤት ኃላፊ የሆኑት አቶ ወርቅነህ መላኩ እንደገለጹት ሌሊቱ 5 ሰዓት ተኩል ማለት ነው በወረዳ 01 ቀበሌ ሰሬታ ተብሎ በሚጠራ አካባቢ ላይ የድንጋይ ቋጥኝ በአንድ ቤት ላይ ተንከባሎ በመጫኑ የአንድ ቤተሰብ አባላት የሆኑ አራት ሰዎች ሕይወታቸውን ማለፉን ነው እንግዲህ የሰማ ነው። እንግዲህ በዕለቱ አስክሬኑን የማፈላለግ ስራ እየተከናወነ ቢውልም በወቅቱ የተገኘው የአንድ ሰው አስክሬን ብቻ መሆኑንም ተነግሯል። ቀሪዎቹ እንግዲህ አሁንም ድረስ በፍለጋ ላይ እንደሚገኙ ነው መረጃው የሚያመላክተው። እንግዲህ የነዚህ ሰዎች አስክሬን ተገኝቶ ደግሞ የተለየ መረጃ ካለ ወደ እናንተ የምናደርስ መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። ከቤተሰብ አባላቱ በተጨማሪ ከ10 በላይ የቤት እንስሳት ቋጥኙ እንደተጫነባቸው እንደዚሁ አሁንም አቶ ወርቅነህ መላኩ ተናግረዋል። እንግዲህ በጣም አሳዛኝ ክስተቶችን እየሰማን ነው። ፈጣሪ ይህንን ነገር ይመልስልን ለማለት እኛም እንወዳለን። የተሰማንንም ጥልቅ ሐዘን በዚህ አጋጣሚ እየገለጽን ለሞቱት ነፍስ ይማር፣ ለወዳጅ ዘመዶቻቸው ደግሞ መጽናናትን ይስጥ በማለት ሀሳባችንን ለመግለጽ እንወዳለን።
ይህ ማሂ ኢንተርቴይንመንት ነው።
ሌላውና የመጨረሻው ፕሮግራማችን የሚሆነው እንግዲህ ከወደ ኡጋንዳ የሰማነው አዲስ ነገር ነው። ይሄ ስለ ኡጋንዳ የሰማነው ነገር እኛ ሀገር ላይስ ምን ያህል ተቀባይነት ይኖረዋል፣ ጠቃሚ ነው አይደለም የሚለውን ለእናንተ ሀሳብ አጋርተን እናንተ ደግሞ የራሳችሁን ምላሽ እንድትሰጡበት comment ላይ የራሳችሁን ሀሳብ እንድታሰፍሩልን ለማለት ነው። እንግዲህ ይህንን ከወደ ኡጋንዳ የሰማነው ምንድን ነው? ጥንዶች ያለምንም ጥፋት በፍላጎት ለመለያየት የቀረበ ሀሳብ ውድቅ መደረጉን ያስረዳናል። የኡጋንዳ ሕገ መንግስታዊ ፍርድ ቤት ባለትዳሮች ፍቺ ከፈለጉ እንደ ማመንዘር ያሉ በሕግ ተቀባይነት ያላቸው ሁኔታዎችና የትዳር ጥቃቶች መፈጸማቸውን ማስረጃ ማቅረብ ሲኖርባቸው ብቻ ይሄ ፍቺ እውን ሊሆን የሚችል ቢሆንም ከዚህ ውጭ የሆነ ግን ተቀባይነት እንደሌለው ነው የተናገረው። ፍርድ ቤቱ ሁለት ባለትዳሮች ያለምንም ጥፋት በፍላጎት ለመለያየት እንዲችሉ እንዲፈቀድ የቀረበለት ጥሪ ሙሉ ለሙሉ ውድቅ አድርጎታል ይለናል። የኡጋንዳ ፓርላማ የጋብቻና የፍቺ አዋጅን በተመለከተ ማሻሻያ ለማድረግ ክርክር ላይ የነበረ ሲሆን የፍቺ ሂደቶች እንዲቀሉ በተደጋጋሚ ሲጠየቅ ሰንብቶ ቢኖርም ነገር ግን ይሄ ነገር ሳይሆን ቀርቷል። ለኡጋንዳ ሕገ መንግስታዊ ፍርድ ቤት አቤቱታቸውን ያቀረቡ ጠበቆች የፍቺ ሂደት ካላመነዘሩ ወይም ሌላ አይነት በሕግ ተቀባይነት ያለው ጥፋት ካልተገኘ በስተቀር ፍቺን አለመፍቀዱ ግለሰባዊ መብትን የሚጋፋ ነው ሲሉ፣ ጥንዶቹ አብረው መቀጠል ካልፈለጉ በግዴታ የሚያስቆይም ነው ሲሉ ተደምጠዋል። የፍርድ ቤቱ ውሳኔን ተከትሎ ታዲያ ደጋፊዎች የትዳርን ክብር ያንጸባረቀ ሲሉም፣ ተቺዎች ደግሞ የተሰበረ ትዳር ውስጥ የሚኖሩ ጥንዶች መከራን የሚያራዝም ነው ብለውታል። በተጨማሪ ፍርድ ቤቱ ከዚህ በፊት ባለትዳሮች ሳይፋቱ ተለያይተው እንዲኖሩ የሚያደርግ ሕግ እንዳለ አንስተው ነገር ግን ጥያቄው ከሴቶች ብቻ ሲቀርብ እንደሚተገበር አስታውሰዋል። ሴቶች በትዳራቸው ደስተኛ ካልሆኑ ባላቸው ሳይፋቱ ተለያይተው ለመኖር ጥያቄ የማቅረብ መብት የነበራቸው ሲሆን ፍርድ ቤቱ ይህን አሰራር ሴትና ወንድን በተለየ መልኩ ያያል በማለት ወንዶችም የመጠየቅ መብት ማግኘት አለባቸው ብሎ ወስኗል ይለናል። እንግዲህ ውድ አድማጭ ተመልካቾቼ ይህንን ሕግ እንዴት ተመለከታችሁት?
እኛ ሀገር ላይ እጅግ በጣም ፍቺ በበረከተበት፣ ልጆች በጎዳና ላይ በብዛት ከመገኘታቸው አንጻር፣ እንደዚሁም ደግሞ ፍቺ ፋሽን እስከሚመስል ድረስ በተጋቡ በወር፣ በ2 ወር፣ በ3 ወር፣ በ6 ወር እነዚህ ፍቾች እጅግ በጣም የበረከቱበት ዘመን ነው እና እኛ ሀገር ቢመጣ ይሄ ነገር ያስኬዳል አያስኬድም የሚለውን እስቲ እናንተ comment ላይ አስቀምጡልኝ።
ይህ ማሂ ኢንተርቴይንመንት ነው።
እንግዲህ ውድ አድማጭ ተመልካቾቼ የዛሬ ዝግጅቴ ይህንን ይመስል ነበር። በዝግጅቶቻችን ላይ ያላችሁን ሀሳብ አስተያየት አድርሱን። እንደዚሁም ደግሞ subscribe ያላደረጋችሁ አድማጭ ተመልካቾቼ subscribe በማድረግ እንደዚሁም ደግሞ share፣ like እያደረጋችሁ እንድታበረታቱኝ በድጋሚ አሳስባለሁ። የዛሬ ፕሮግራሜ ይህንን ይመስላል። በሚቀጥለው እስከምንገናኝ ድረስ ቸር ያቆየን።